ሩቅ ነው መንገዴ።
ገብርኤል ኃያል
የልቤ
ሞክርበት ተብሎ አንዱ ልጅ እግዚአብሔር የሚባል ስም ከሱ ፊት ማንም እንዳያወጋ ብለው ቤት ዘግተው ክርስቶስ ይሄን አይወድም ተብሎ እምቢ።
የልቤ በልቤ ይዤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ።
ግፋይ ፈሬው የማይደክመው እኔን መጣል ይዘከኝ ሲያይ ይገባበት ያጣል፣ ይርዳል፣ ይቆጣል። እንግዲህ ስለሱ ምን ግዴ ገብርኤል ስምህን ምልጃ ጥበቃህን ጋሻ መሪ አድርጌ እያመንኩህ እጓዛለሁ። ሩቅ ነው መንገዴ።
ገብርኤል ኃያል
በኢትዮጵያ ውስጥ አንድ ፈላስፋ እንዲህ ያደረገ፣ ሰውን እኮ እግዚአብሔር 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 እያላችሁ እየነገራችሁ ስለምታሳድጉት ነው እንጂ እንደዚያ ባትሉት እግዚአብሔር አይልም ነበር፣ እግዚአብሔርም የለም ነበር ብሎ ተናገረ። ሎቱ ስብሐት። ኋላ እሺ ተብሎ እስቲ አንድ ልጅ እንሞክርበት ተብሎ አንዱን ልጅ እግዚአብሔር የሚባል ስም ከሱ ፊት ማንም እንዳያወጋ ብለው ቤት ዘግተው አሳደጉት። አሳድገው ሳይንስ ብቻ እያስተማሩ ስለ እግዚአብሔር ሳይነግሩ አሳደጉት። በቅርብ ጊዜ እኮ የተደረገ ነው። ኋላ ሲያሳድጉት ይሄ ልጅ አባዬ አቤት፣ እነዚህን ከዋክብት የደረደራቸው ማን ነው? ተው እንደሱ አይባልም፣ ዝም ብለው ነው የተደረደሩት ይለዋል። አባዬ አቤት፣ እነዚህ ከዋክብት ግን አንድ ላይ በአንድ ሰፈር በአንድ ሜዳ ሲኖሩ የማይጋጩ ለምንድን ነው? ተው እንደሱ አይባልም ይለዋል። እንደዚህ እያለ አባዬ አቤት፣ እሬትና ሙዝ አንድ ላይ እንተክላለን። እሬቱ ይጣፍጣል፣ አንድ ውሃ እናጠጣዋለን። ከአንድ አፈር አንድ ጓሮ ተክለን ያ ይጣፍጣል፣ ይሄኛው ይመራል። ለይተው እንዳይጠጡ ደግሞ አይምሮ የላቸው። ይሄን የሚያደርግ ማን ነው ይለዋል። ተው እንደዚህ አይባልም ይለዋል። መጨረሻ ላይ አድጎ ልጁ ከእጽዋትና ከአዝሪት መካከል በሙሉ አባዬ አቤት፣ ባቄላ ስንዘራው የጣት ግማሽ ያክል ነበር፣ ይሄ ሁሉ ግን እንደምን መጣ ይለዋል። ተው እንደሱ አይባልም ይለዋል። እዚያ በኋላ አንድ ፈላስፋው መጥቶ እስቲ ልጅ እንደው ምን ሆኖ ይሆን ልንጠይቀው ተብሎ ሲጠየቅ ጠፋ። ማታ ሲፈልጉት ከጓሮ ከአዝሪቱ ከአትክልቱ ቦታ መጥቶ እኔም ማላውቅህ አንተ የምታውቀኝ ከዋክብትን በስርዓት የምታስተዳድር በአንድ ሜዳ አሰማርተህ እንዳይጋጩ የምታደርግ ምድርን በአበቦች የምታስጌጥ ጽንስን አርግተህ ሰው የምታደርግ የማላውቅህ አምላክ ተገለጥልኝ ሲል ተንበርክኮ ተገኘ። በእውነቱ ማለት እግዚአብሔርን ሰውሮ የሚያስቀር ሰው የለም። የፈለገ ቢሆን እግዚአብሔር እንዳይመለክ ማድረግ አይቻልም። እግዚአብሔር ፍጥረታት በሙሉ ይመሰክርለታል። ሕፃናት ይመሰክርለታል። ጽንስ ይመሰክርለታል። የሁሉ እጅ የት መጣ? የሁሉ ዓይን፣ የሁሉ ጆሮ ውሃ ነበርን እኮ። ይሄ እግዚአብሔርን ይመሰክራል እኮ፣ እግዚአብሔርን ይመሰክራል። እጽዋቱ፣ አዝሪቱ፣ አትክልቱ፣ ሰማይ፣ ምድር፣ ፀሐይ፣ ጨረቃ፣ ከዋክብት የተፈጠረው ፍጥረት ሁሉ ስለ እግዚአብሔር ይናገራል። ይሄ ምስክር ነው። አለሁ ማለቱ ነው እግዚአብሔር። አሁን የመከራ ማዕበል ሲፈስብን፣ የመከራ ተራራ ሲጫነን እግዚአብሔር በአገር የሌለ ይመስለናል። አንዳንድ ቀን አይታችሁ አታውቁም? እንዲሁ ክረምት ዥው የሚል በረዶ ሲመጣ የአገሩ ሰው የዛለት ሙቶ ያደረ ይመስለናል አይደል? አንዳንድ ቀን ማለት ነው። ግን አለ። እንደዚህ ሁሉ ችግር ሲበዛ እግዚአብሔር የሌለ ይመስላል። ግን ጧት ፀሐይ ሲወጣ እግዚአብሔር መኖሩን እናውቃለን። ዝናማ ሲዘንቡ እግዚአብሔር መኖሩን
አይደለም ከዓለም ከስጋና ከደም በመንፈስ ቅዱስ ነው ያወቅኩት ያንቺን ስም። ስለዚህ ማርያም ሆይ ከፍ አደርግሻለሁ፣ የፍጥረቱን ጌታ በእቅፍሽ ስላየው እኔም ትውልድን
ይህ የከተማ ልጅ እንደ ዱባ ያለ ነው። እንደ እውነቴን ነው ማምላክ። አሁን ዱባ ጭንቅ አይችልም አይደለም። አንድ ቀን ከፀሐይ ላይ ስናወጣው ዝም ብሎ በቃ መፍረስ ነው ስራው፣ መፍረስ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም፣ ጭንቅ አይችልም ሰው ማለት ነው። እና ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም።
ስለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው።
በፍቅር ላዚመ ፍቅር ነጌታዬ፣ በደም የገዛኸኝ ባለውለታዬ፣ በቃይል ጎዳና እንዳልጓዝ እርዳኝ፣ በቀናው መንፈስ ወደ ጽድቅ ምራኝ፣ በቀናው መንፈስ ወደ ጽድቅ ምራኝ። በልቤ ትከሻ በቀል ተሸክሜ ወንድሜን ጠልቼ ባንተ ፊት መቆሜ፣ ጻድቅ ቢያስመስለኝ በሰዎች እይታ፣ ጉዴን ስለምታውቅ እስራቴን ፍታ፣ ጉዴን ስለ
ወጣቶች ጸጉራችሁን አታሳድጉ ወንዶች ይባላል። አልላጭም የምትሉት ለምንድን ነው? ከክርስቶስ ይልቅ ጸጉሬን እወደዋለሁ ማለት ነው። ትርጉሙ እኮ እንደዚያ እኮ ነው። አታድርጉ የተባለን ነገር ማድረግ፣ ክርስቶስ ይሄን አይወድም ተብሎ እምቢ ብሎ ማድረግ፣ አይ ከእግዚአብሔር የሚሻለኝ የራሴ ነገር ነው ማለት ነው። ከእግዚአብሔር የበለጠብን ነገር ሁሉ ጣዖት ነው። ለምን ዓይናችን አይሆንም? ለምን ጆሮአችን አይሆንም? ለምን እግራችን አይሆንም? ለምን ኩላሊታችን አይሆንም? ከእግዚአብሔር ከበለጠ ጣዖት ነው።